እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በትናንትናው ዕለት በመዝጊያው ዕለት የተጠናቀቁ በተለይም ደግሞ በመጨረሻው ሰዓት ላይ ይፋ የሆኑ የዝውውር መረጃዎችን ወደ እናንተ ማደርስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ ይህንን channel subscribe እንድታደርጉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮ like በማድረግ ላልደረሳቸው አዳዲስ አድማጮች እንዲደርስ ታደርጉልኝ ዘንድ እጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ አድማጮቼ። ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው ከሀገር ውስጥ አንድ መረጃ አለ። እንግዲህ ከሀገር ውስጥ ከወጣው መረጃ አንደኛው የአቡበከር ናስር ጉዳይ ነው። እንግዲህ አቡበከር ናስር ሶስት መንገዶች ከዛ በፊት ከማሜሎዲ ሰንዳውንስ ጋር መስማማቱ ተገልጿል። ወይም ደግሞ ማሜሎዲ ሰንዳውንሶች አቡበከር ባሳየው አቋም በጣም መደሰታቸውና ጥሩ ብቃትን በተለይም ለገምጋሚዎቹ እንዳሳያቸው የወጡት መረጃዎች አሳይተውናል። ትናንትና ከደቡብ አፍሪካ የወጡት መረጃዎች አሳይተውናል። እና አቡበከር ናስር በቀጣይ ምንድነው ዕጣ ፈንታው ለሚለው ደግሞ አቡበከር ናስር ወደ ኢትዮጵያ ቡና እስከ ሰኔ ድረስ በመላክ ኢትዮጵያ ቡና ማቆየት ነው የመጀመሪያው አማራጭ። ምክንያቱም ማሜሎዲ ሰንዳውንስ ውስጥ አሁን አምስት ተጫዋቾች አሉ፣ የውጭ ሀገር ተጫዋቾች ማለት ነው፣ ዜግነታቸው ደቡብ አፍሪካውያን ያልሆኑ። ያ ደግሞ በደቡብ አፍሪካ ሊግ ላይ አይፈቀድም። ከአምስት ተጫዋቾች በላይ በሌላም ዜግነት ሌላ ዜግነት ያላቸው ተጫዋቾች በደቡብ አፍሪካ እንዲጫወቱ አይፈቀድም፣ ከአምስት ተጫዋቾች ውጪ ማለት ነው። አሁን ላይ አምስት ተጫዋቾች አሉ፣ አዳዲስ ፈራሚዎችም ቡድኑን ስለሚቀላቀሉ ማለት ነው ከአቡኪ ውጪ። ስለዚህ ይሄ አንድ ተጫዋች እስኪለቅ መጠበቅ አለበት። አንድ ተጫዋች ለመልቀቅ እንደዚሁ ከጫፍ የደረሰ አለ፣ ብራዚላዊ ተጫዋች አላቸው። እና ምናልባት በሱ ቦታ አቡበከር እንደሚገባ እኔ በግሌ እጠብቃለሁ። የተባለ ነገር የለም፣ ነገር ግን በሱ ቦታ ሊገባ እንደሚችል እጠብቃለሁ። ምክንያቱም ያ ተጫዋች ብዙ የሚቆይ አይመስለኝም። በአሁኑ እንኳን ባይለቅ በቀጣዩ የክረምት የዝውውር መስኮት ሊለቅ እንደሚችል ይጠበቃል። እና በሱ ቦታ ምናልባት አቡበከር ሊገባ ይችላል። ከዛ ባለፈ ፊርማው ስነ ስርዓቱ ካለቀ በኋላ እዛው ደቡብ አፍሪካ ለሚገኝ ቡድን ደግሞ እንደዚሁ በውሰት ሊሰጡት ይችላሉ። ምክንያቱም ሊጉን መላመድ ይኖርበታል፣ ተጫዋቹ ሊጉን መላመድ ይኖርበታል። እንግዲህ ሊጉ አቡበከር በባለፈው ከስፖርት ዞን ጋር በነበረው ቃለ መጠይቅ እንደተናገረው ተጫዋቹ በማሜሎዲ ሰንዳውንስ ቤት ውስጥ ያለው facility፣ የልምምድ ሁኔታቸው፣ ብዙ ነገሩ ከኢትዮጵያ ፕሪሚየር ሊግ እንደሚለይ በደንብ ተናግሯል። በአውሮፓ ስታንዳርድ ነው የሚሰሩት፣ ሊጋቸው በአውሮፓ ስታንዳርድ ነው ያለው ለማለት እንችላለን። ምክንያቱም በቅርብ ብንከታተለው በጣም በአፍሪካ ደረጃ ካሉ ሊጎች ለኔ በግሌ ከግብጽ ሊግ በራሱ ላቅ ያለ ሊግ ነው። ምክንያቱም በደቡብ አፍሪካ ሊግ ውስጥ እርግጥ አሁን ላይ በተለይም ደግሞ የሰንዳውንስ ብልጫ ላቅ ይላል እንጂ እነ ካይዘር ቺፍስ ተፎካካሪ ናቸው። ኦርላንዶ ፓይሬትስ አሉ፣ ቢድቬስት አለ እና ሌላኛው ደግሞ ራሱ ማሜሎዲ ሰንዳውንስ አለ፣ አማዙሉ፣ ኬፕ ታውን ሲቲ፣ እነዚህ ከተፎካካሪ ጥሩ የሚባል ስም ካላቸው ክለቦች መካከል የምንጠቅሳቸው ናቸው። በግብጽ ሊግ ላይ ግን ሁለት ናቸው፣ አልሃሊና ዛማሌክ አሉ። ከሁለቱ ውጪ ብዙ ዋንጫውን በተከታታይ የሚያነሱት እነሱ ናቸው። በእርግጥ በቡድን ጥራት ደረጃ ምንም ጥያቄ የለውም። ሁለቱም በጣም ድንቅ ቡድን ነው ያላቸው፣ ዛማሌክም አልሃሊም ማለት ነው። ነገር ግን በሊግ እንደ ሊግ ስናየው ግን የደቡብ አፍሪካ ሊግ በጣም የአውሮፓ ስታንዳርድን ከሚከተሉ ሊጎች መካከል አንደኛው፣ ለኔ በግሌ የአፍሪካ ውስጥ ከሚገኙ በጣም ሳቢ ከሚባሉ ሊጎች በቀዳሚነት ማስቀምጠው የደቡብ አፍሪካ ሊግ ነው እና በዛ የሚገኘውን ነገር መልመድ ይኖርበታል። ስለዚህ እኔ በግሌ ያንን ምርጫ ያደርጋሉ ብዬ እጠብቃለሁ። ይሄ የግል አስተያየቴ ነው። ካልሆነ ግን ወደ ኢትዮጵያ ቡና መልሰው በውሰት እንደሚሰጡት፣ ለኢትዮጵያ ቡና ለቀድሞ ክለቡ በውሰት እንደሚሰጡት ነው የተገለጸው። እንግዲህ አምስት የውጭ ሀገር ተጫዋቾች አሁን በስብስብ ውስጥ አሉ እና ከእነሱ ውስጥ ደግሞ አንዱን መቀነስም እንደዚሁ አቡበከር በቡድን ውስጥ እንዲቆይ ያስችለዋል። ስለዚህ በመጨረሻ ሰዓት ላይ እስካሁን ድረስ የወጣ ምንም መረጃ የለም። ይሄንን መረጃ ማዘጋጀው 10 ሰዓት ላይ ነው ሌሊት ማለት ነው። ስለዚህ እስካሁን ድረስ ምንም ያገኘሁት መረጃ የለም እና የተቀነሰ ተጫዋችም የለም የውጪ ተጫዋች ማለት ነው። ስለዚህ ተጫዋቹ አቡኪ ምናልባት በዛው በውሰት ሊሰጥ ይችላል። ካልሆነ ግን ወደ ደቡብ አፍሪካ እንደሚላክ ነው፣ ወደ ኢትዮጵያ ሊመጣ እንደሚችል ነው የወጡት መረጃዎች ያሳዩን። በእጅጉ የሚያስደስት ነገር ነው የአቡበከር ናስር መረጃ። ምክንያቱም በተለይም ደግሞ ብዙዎች እርግጠኛ ነበሩ ተጫዋቹ እንደሚፈርም። እኔ በግሌ እርግጠኛ ነበርኩ። ምክንያቱም ከዚህ በፊት ተጫዋቹን በተለያዩ ጨዋታዎች እንደተመለከቱት ነግረውታል። በዓለም ዋንጫ ማጣሪያዎችም ከደቡብ አፍሪካም ጋር በነበሩ ጨዋታዎች ላይ ማለት ነው ተጫዋቹን እንደተመለከቱት ነግረውታል ለራሱ ለአቡበከር ማለት ነው። እና የተለያዩ ጋዜጠኞችም እንደዚሁ ሲናገሩ ከአስተያየታቸው እንደምንሰማው ተጫዋቹ እንደሚፈርም እንደነበረ ነው። እንደውም የስፖርት ዞን አዘጋጆች እርግጠኛ ሆነው ነበረ። በተለይም መኳንንት በደንብ እርግጠኛ ሆኖ ነበረ ሲያወራ የነበረው እና በእጅጉ ያስደስታል። አሁንም ቢሆን ለተጫዋቻችን ይቅናው ለማለት እንወዳለን። መልካም ሁሉ እንዲገጥመው እንመኛለን። ይህንን ካልን ዘንዳ በአቡኪ ላይ ወደ ውጪ መረጃዎች ደግሞ ሄደን ደግሞ የተጠናቀቁትን በመጨረሻ ሰዓት የተጠናቀቁትንና የፈረሱትን የዝውውር ወይም ደግሞ ተጠብቀው ነገር ግን ያልተሳኩትን የምንመለከት ይሆናል። እንግዲህ የመጀመሪያው መረጃ የሚሆነው ዴሊ አሊ በቋሚነት ወደ ኤቨርተን ማቅናቱ ተገልጿል። ተጫዋቹ በውሰት እንግዲህ ነፃ አንለውም፣ ከ12 ጨዋታዎች ከ20 ጨዋታዎች በኋላ 20 ጨዋታዎችን ካደረገ በኋላ ክለቡ ኤቨርተን 12 ሚሊዮን ዩሮ የሚከፍል ይሆናል። እስከ 2024 ድረስ የሚያቆየውን ኮንትራት ነው የፈረመው ለኤቨርተን። ከዛ ባለፈ ወደ 35 ሚሊዮን 40 እና 35 ሚሊዮን ዩሮ የሚጠጋ ገንዘብም እንደ ተጫዋቹ አቋም በተለይም team ኡ ላይ በሚፈጥረው performance ቡድኑ ላይ በሚያሳየው አቅም ደግሞ 35 ወይም ደግሞ 40 ሚሊዮን ዩሮ እንደሚጨመር ነው የተገለጸው። በተጫዋቹ ዝውውር ላይ የዴሊ አሊ ዝውውር የተጠናቀቀው ዝውውር ነው። ሌላኛው አርጀንቲናዊ የቶተናም አማካይ ሎሴልሶ እስከ አመቱ መጨረሻ ድረስ በሚያቆይ የውሰት ውል ቪያሪያልን የሚቀላቀል ይሆናል። ተጫዋቹ በይፋም እንግዲህ ተቀላቅሏል ማለት ነው። ቪያሪያልን ጥሩ የሚባል ዝውውር ነው ለቪያሪያል። ከዛ ባለፈ ሌላኛው መረጃ የኦባሚያንግ ነው። የኦባሚያንግ ይህንን መረጃ እስከማዘጋጅበት ድረስ ባርሴሎና ይፋ አላደረገው፣ ምክንያቱም ከአርሰናል ጋር ያለውን ኮንትራት አላቋረጠም እና በዛ ምክንያት በተለይም ደግሞ ኦባሚያንግ የመጨረሻ ሰዓታት ላይ ዝውውሩ እክል ፈጥሮበት ነበር። ምክንያቱም ሁለቱ ቡድኖች አርሰናልና ባርሰሎና ከስምምነት ላይ ሳይደርሱ ነበር እሱ ወደ ባርሰሎና አቅንቶ የነበረውና በዝውውር የመጨረሻ ሰዓታት ላይ ብዙዎች እንዲጠራጠሩ ያደረገ ነገር ተፈጥሮ ነበር። ነገር ግን ኦባሚያንግ በመጨረሻ ሰዓት በይፋ ፈርሟል። በነፃ ነው ባርሰሎናን የተቀላቀለው እና በቀጣይ በባርሰሎና መለያ የምንመለከተው ይሆናል። እንግዲህ ኦባሚያንግ በ60 ሚሊዮን ፓውንድ አርሰናል በ2018 አስፈረመ። በትላንትናው እለት ነበር በነገራችን ላይ ያስፈረመ የነበረው። በትላንትናው እለት ልክ የዛሬ 2 አመት በትላንትናው እለት ነበረ ያስፈረመው የዛሬ 3 አመት 2018 ላይ። እና እንግዲህ በጣም የሚያስገርም ነው። በዚህን ያክል ደረጃ 2018፣ 2019፣ 20 እና 21 መጫወት ችሏል። ያው 22 ብዙውን ሳይጫወት ነው ያሳለፈው። ወደ 4 አመት የሚጠጋ 3 አመት ከሽርፍራፊ አመታት ቀናት አሉ፣ 4 አመት ልንለው እንችላለን እና በአርሰናል ቆይቷል። እንግዲህ በጣም የሚያስገርም ነው። በነፃ ነው የለቀቁት። በ2018 አስፈረመው፣ በ2022 በነፃ ለባርሳ ሰጡት። ይሄ እጅግ ክስረት ልንለው እንችላለን። ምክንያቱም ይሄ ተጫዋች እርግጥ ነው በመጨረሻ ሰዓታት ላይ ያሳያቸው ነገሮች ነበሩ፣ እሱን መካድ አንችልም። ነገር ግን ተጫዋቹ ምክንያት እስካለው ድረስ ግን በቡድኑ ላይ በተለይም ደግሞ በድፍረት እንዲለቁ ያደረጋቸው አንደኛው ምክንያት እኔ በግሌ የማስበው ተጫዋቹ እንደ ድሮ አይደለም። በጎል ማግባቱን በኩል ሲቸገር እየተመለከትነው ነበረ። አዲስ አየርን ይፈልግ ነበረ። ያንን ነገር ነው ስንመለከትበት የነበረው እና 162 ጨዋታዎችን አድርጓል ለአርሰናል፣ በአጠቃላይ 92 ግቦችን አስቆጥሯል። 21 assist አድርጓል። ይህንን አጥቂ ነው እንግዲህ አርሰናል በነፃ ያጣው። ተተኪ የለውም በነገራችን ላይ በቡድን ውስጥ እና ተተኪን ሳያዘጋጅ እንደዚህ አይነት ቁልፍ ተጫዋችን መልቀቅ እኔ ለኔ ጥሩ ነው ብዬ አላስብም። አርሰናልም እንዳሳለፈው የዝውውር ጊዜ አንፃር ምንም ተጫዋችን አላስፈረመም እስካሁን ድረስ በትልልቅ ደረጃ ልንጠራው የምንችለው ማለት ነው። ምናልባት ታዳጊዎችን አስፈርሞ ሊሆን ይችላል። በመጨረሻ ሰዓት የወጡ ነገሮች ነበሩ። ነገር ግን እነዛም ቢሆኑ ያን ያህል በቡድን ውስጥ በቋሚነት የሚሰለፉና ቦታ ያገኛሉ ተብሎ አይጠበቅም። ተተኪን ሳያገኝ ነው ይህንን ተጫዋች የለቀቀው። እንግዲህ በቀጣይ የሚሆኑትን አብረን የምንመለከት ይሆናል። ከዛ ባለፈ ቶተንሃሞች እንደዚሁ እንደ አርሰናል ሁሉ እንግዲህ በ54 ሚሊዮን ፓውንድ የገዙትን፣ በ2019 በ54 ሚሊዮን ፓውንድ የገዙትን ቶንጋይ ንዶምቤሌን ወደ ሊዮን ልከውታል ወይም ሸጠውታል። ከዛ ባለፈ በውሰት ነው በነገራችን ላይ የለቀቁት። ሎሴልሶን እንደዚሁ በውሰት ወደ ቪያሪያል በ27 ሚሊዮን ፓውንድ ነበር የገዙት። ከዛ ባለፈ ብራያን ጊል ነው ሌላኛው ተጫዋች፣ እንደዚሁ ወደ ቫሌንሲያ በ21 ሚሊዮን ፓውንድ ነበረ የገዙት የነበረው። 21 ሚሊዮን ፓውንድ አካባቢ በዛ ገንዘብ ነበር የገዙት። አሁን ግን በውሰት ለቫሌንሲያ ሰጥተውታል። ይሄ እንግዲህ በክረምት በጥር የዝውውር መስኮት የለንደን ክለቦች ትርፋማ ሆነዋል ማለት አንችልም። እንግዲህ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። በዋነኝነት የኦባሚያንግ ዝውውርን፣ የአቡበከር ናስር፣ የነ ሎሴልሶ፣ ከዛ ባለፈ ዴሊ አሊ፣ ዶኒ ቫንደቤክም እንደዚሁ አጠናቋል ወደ ኤቨርተን። ራልፍ ራንግኒክ እና ሄሴ ሊንጋርድ ንግግር አድርገው ነበር። ፍቃድ ተሰጥቶት እንደነበረ የወጡ መረጃዎች አሳይተው ነበረ። በትላንትናው ዕለት ከሰዓት ላይ ፍቃድ እንደተሰጠ የወጡ መረጃዎች አሳይተው ነበረ። ነገር ግን ተጫዋቹ በመጨረሻ ሰዓት ኒውካስልን እንደማይቀላቀል ሙከራ አድርገው ነበረ ኒውካስሎች፣ ነገር ግን እንደማይቀላቀል ነው የተገለጸው። በሊንጋርድ ላይ ራሱ ያለው ነገር በጣም የሚያሳዝን ነው። ማንቸስተር ዩናይትድን በጣም በብዙ ተወቃሽ እያደረገው ከሚገኘው አንዱ የሊንጋርድ ነው። ለምን አይለቀውም የሚለው ነገር፣ አልተጠቀሙበት ወይ አልለቀቁት ወይ እሱን አልጠቀሙት ወይ ራሳቸው አልተጠቀሙበት። ወደ ዌስትሃም ላኩት። በጣም ጥሩ ብቃትን ነበር ያሳየው። ተመልሰው አመጡት። በአንዱ በሁለት ጨዋታ አሰለፉት። መልሰው የተጠባባቂ ወንበር ላይ አስቀመጡት። በግሌ በጣም በማንቸስተር ዩናይትድ ቤት ትልቅ በውሳኔ ረገድ ችግር ያለ ይመስለኛል። ምክንያቱም የዶኒ ቫንዲቤክም ተመሳሳይ ነገር ነው። ዶኒ ቫንዲቤክም በትልቅ ወሬ ነበር የመጣው፣ በጣም ተወርቶለት፣ ተጫዋቹም በእርግጥም በዛው ልክ ስለነበር በጥር ነበር ያመጡት፣ እሱንም በክረምት ነበር ያመጡት፣ ይቅርታ፣ እሱንም ማለት ነው። ነገር ግን ብቻ እንግዲህ ያሉት ነገሮች ያስገርማሉ። በማንቸስተር ዩናይትድ ቤት በጣም ተወቃሽ እያደረገ የሚገኘው አንደኛው የሄዜ ሊንጋርድ ጉዳይ ነው። ከዛ ባለፈ እንግዲህ እነዚህን ይመስላሉ አድማጮች፣ ያሉት ዋነኛ የተባሉት እነዚህ ናቸው። ክርስቲያን ኤሪክሰን ወደ እንግሊዝ ተመልሶ መጥቷል። አሮን ራምሴ እንደዚሁ ወደ ሬንጀርስ አምርቷል። እነዚህን ይመስላሉ አድማጮቼ። ስለ አብራችሁን ስለቆያችሁ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ማክሰኞ፣ ዕለተ ረቡዕ ይሁንላችሁ። ይቅርታ። ሰላም።